ማነህ ሰማኸኝ ወይ? እሱኛውን ዳለቻውን ከብት ወዲህ ንዳው። እሱ የቁርጥ ነው። አዎ እነሱ የወጥ ናቸው። ወደዛ አስገባቸው። አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ ኦ ዛሬ ነው ዛሬ። አቤት እንዲሆኖ ታለፈልኝ የልጄ ሰርግ፣ እንዲሆኖ ታለፈልኝ። እንዲሆኖ ማለት እኮ እንዲህ ነው። ጠላው ደረቆት ነው። ጠጁ የ6 ወር ጠጅ ነው። አቤት አቤት! ያንን ሁሉ በቃ ተጠጥቶ ተበልቶ ጠጥቶ ሕዝብ ሁሉ ተሳክሮ ሰጣርጌ ልጁን ሲድር ዓለም ታየ። ግማሹ ቤቱ ጠፍቶት እደጅ ዳሱ ስር ሰክሮ ተዘርሮ አደረ። የተቀረው ደግሞ ተሳከረና እርስ በርሱ በዱላ ተሳበረ ተብሎ ተወርቶ እንዲሆኖ ታለፈልኝ የልጄ ሰርግ፣ እንዲሆኖ ታለፈልኝ የልጄ ሰርግ።
አባዬ!
በጣም እናንተ
ምን ሆናል?
እንዴ ምን ሆናል?
ምን ሆነ ነው ብቻ ነው የምታወራው?
ማን ነው ብቻውን የሚያወራ? ሂድ፣ እኔ ምን ሆኜ ብቻዬን አወራለሁ? ብቻ ማውራቱን አንተ ጨርሰዋል አይደለም? እንዴ አውርተህ አውርተህ እኔ ሰጣርጌ ምን ሆኜ ብቻዬን አወራለሁ? ምን ሆኜ ብቻዬን አወራለሁ? የእህትህ ሰርግ ደረሰም አይደል? እ? የእህትህ የእህትህ ሰርግ ደረሰም አይደል?
አዎ።
አቤት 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 አቤት! አዎ እንግዲህ ማለፊያ ጠላ ተጠምቆ፣ ጠጅ ተጥሎ፣ ከብት ታርዶ፣ ፍሪዳ ተንጋሎ፣ አገር በልቶ ጠጥቶ፣ ህዝብ ሁሉ ጉድ ብሎ አውርቶ፣ ይኸው ከበሮው ድልቅ ድልቅ ድልቅ፣ አስተናጋጁ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ፣ ሙሽራ የተዘፍኖ አቧራ ጨሶ በኖ፣ እኔም በልጄ ልጄም በአባቷ ዓለሟን አይቼ ዓለሟን አይታ ደግሞ በእናንተ በወንድሞቿ ኮርታ። ሂድ ወዲያ፣ አንተ ምን ታኮራለህ? ወራዳ ጨባጣ ጭብጦ የተጨበጠ ጭብጥብጥ አትከክ ምን ያካል ይሄ?
ግን እኮ አባዬ ሁሉ እኮ ምንም ዋጋ የለውም።
ዋጋ አለው፣ ዋጋም አለው። እህት ተሞሽራ ድንቅ ሆና አምራ፣ እኔም እናትህም ሁላችንም አንድ ላይ ሆነን በቃ እናቀልጠዋለን። እንዴ ዋጋም አለው፣ ዋጋ አለው።
አይደለም አባዬ፣ እኔ እኮ የዚህ የወንድም ጋሼ ጉዳይ ነው።
ጨባጣ ጭብጦ የተጨበጠ
Brother ን እኮ ነው የምልህ።
Brother ይለኛል ደግሞ። ወንድም ጋሼና brother እንትን ትርጉሙ ጠፍቶ ይመሰለ እንደ ወንድም ጋሼ የሚለው ነገር ለሱ ለሚሰራው ለዚህ እንደው ለድርጊቱ አልመጥን ስላለኝ ነው። ምን እሱማ አዋረደኝ እኮ። ባደግኩበት በተወለድኩበት በተፈጠርኩበት ቀዬ መሳቂያ መሳለቂያ አደረገኝ። መቆሚያ መቀመጫ አሳጣኝ። ምነው ከዚህ ሁሉ እንዳንተ ሌባ ሆኖ በቀረልኝ።
አይ አባዬ አትስደበኝ፣ አትስደበኝ።
ማንን? አንተን?
አዎ።
ምን ብዬ ሰደብኩ?
አይ ስሜን አታጥፋ በቃ።
የትኛው ስምህን? ምን ስም አለ? አሃ ይሄ መልካሙ የሚለው ስምህን?
ወይዬ አባ።
መልካሙ።
ወይዬ።
መልክዬ።
አባዬ።
መልኩ።
አባ።
መልክሸት።
ወይዬ።
ያውልህ ግባ ግባ፣ ያውልህ ግባ። አቤት መልካሙ፣ መልከ ጥፉን በስም ይደግፉ አሉ። አንተ ብሎ መልካሙ። እኔ መቼም ይሄ ስም ሲወጣልህ እዚህ ቤት አልነበርኩም። እናትህ ትሆናለች እንጂ እኔ አይኔ እያየ አንተን መልካሙ አልልህም። እኔ አንተን ብልህ ድፋባቸው፣ ገልብጣቸው፣ ዘቅዝቃቸው ምናምን ነው። መልካሙ መልክዬ።
አባዬ በቃ ስሜን አታጥፈው፣ ዝም ብለህ አትስደበኝ። ይልቅ አንድ 200 ብር አበድረኝና በቃ።
ምን?
በቃ አንድ 200 ብር አበድረኝና ልሂድልህ።
200 ብር?
አዎ።
አበድረኝ።
በቃ በሚቀጥለው ሳምንት እከፍልሃለሁ ደሞዝ ስቀበል።
ደሞዝ?
አዎ።
ደሞዝ አለህ እንዴ አንተ? እኔ እኮ እንደ ሚሊሺያ በነፃ የምታገለግል ነው የሚመስለኝ። 200 ብር ልስጥ፣ በሚቀጥለው ሳምንት ትሰጠኛለህ ለደሞዝ። ግን ምን ይመስላል ይሄ ጨባጣ ጭብጦ ጭብጥብጥ የተጨበጠ አፈር ብላ። አንተ ምን ያደርግልሃል? ሰርክ በየዕለቱ መስከር መጠጣት፣ በየቦዩ በየታዛው ስር መውደቅ መደፋት ምን ይጠቅምሃል? አንተ ቦይ ውስጥ ሰክሮ ወድቆ ተገኘ ብትባል አንተ፣ ዝሙት አደር ቤት ወሰለተ ብትባል አንተ፣ የጠጣበትን አልከፍል ብሎ ቀጂው በብርሌ መሃል አናቱን ገመሰው ብትባል አንተ፣ መጠጥ ቤት ውስጥ ከሰው ጋር ተጣልቶ ተደባደበ አይደለም ተደበደበ ብትባል አንተ ምን ያደርግልሃል? አንተ ምን ያደርግልሃል? በየዕለቱ እሳት ባፍህ ጎርሰህ እሳት በልተህ እሳት ጠጥተህ ምን ይጠቅማል? አንተ ወራዳ ሞሽላቃ ሙሽልቅልቅ ሌባ። ባለፈው አንተንም ያህል ትልቅ ሰው፣ ትልቅ ስራ አለህ፣ ትልቅ ደሞዝ አለህ። የጓደኛህን የአንገቱን ሀብል ሰርቀህ መንገድ ላይ ያዘው ሌባ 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 አፈር ብላ ናና። ቢሆንም ተዛኛው አንተ ትሻለኛለህ።
እኔ እኮ ምንም ችግር የለውም አባዬ፣
አዎ አየህ፣ አንተ ሌባም ሁን ማጅራት መቺም ሁን የፈለገው ሁን ያንተ ቀላል ነው።
በጣም ቀላል ነው።
ያንተ እኮ ልጅህ ሌባ ነው ቢሉም ብለው ብለው ይተዋሉ።
ሲሰለቻቸው በቃ ይተውታል።
አዎ ሲሰለቻቸው፣ ወይ አንተም ዱላው ሲሰለችህ ሲሰለቻቸው ይላል ደግሞ ይሄ።
አዎ
አዎ ቢሆንም ተዛኛው ያንተ ይሻላል።
አባዬ፣
ያንተ ልጅህ ሌባ ነው ቢሉም እኔ ጋ አይደርሱም ብለው ብለው ይተዋሉ። ያንተ እኮ ቀላል ነው። ሲሆን ተመክረ ታልሆነ ታስረ እምቢ ካልክም ተወግረህም ቢሆን ትመለሳለህ። የዛኛው ነው መመለሻ የሌለው። እሱ ቢያስሩት ቢገርፉት ኧረ ቢገሉትም አይመለስ።
ውይ
ኧረ እንደውም ይሄ እሱ አንድ ያመጣው ነገር አለ።
በጭራሽ እንትን
ይሄ ምንድን ነው? ኢየሱሴ ብሎ ግንባሩን ካፈጠጠ መመለሻ የለውም።
በፍጹም የሆነ እኮ ገገማ ነገር ነው
ወይኔ ሰጠ ቢሆንም ተዛኛው አንተ ትሻለኛለህ።
አባዬ፣ እኔ ይሻላል። እሱ በጭራሽ Jesus ካለ ምናምን በቃ ብትገለው ምን ብትለው
አዎ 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 ወይኔ ሰጣ አርጌ
ግን አባዬ አሁንስ በቃ እኔ ፍርዬንም ተጠራጥሬያታለሁ።
ፍርዬ እኮ ይቺው አንዲቷ ሴት ልጄ ፍርዬ ምን ነው በምን ተጠራጠርካት?
አዎ ተጠራጥሬያታለሁ። በቃ
ምን ነው ተጠራጠርካት? ምን ከሰርጓ በፊት ያዘች እንዴ?
ምን እሱ ቀላል ነው፣ ታስፈነጥረዋለች። ምን ችግር አለ?
እንዴት አድርጎ ይፈናጠራል? ላስቲክ ኳስ አደረገው እንዴ? እንዴት አድርጎ ነው የሚፈናጠረው? ኳስ አረከው።
አይደለም አባዬ፣ አይደለም በቃ አካሄዷ ሁሉ ተቀይሯል።
ታዲያ ምንድን ነው አካሄዷ? ታኮ ጫማ ነዋ። ጫማ ነው ይሄ ዘመናዊው ታኮ ጫማ
ይኸው አባዬ ምን መሰለህ፣ በቃ እኔ ከእናንተ የተለየ አዲስ ህይወት ጀምሬያለሁ ምናምን ምናምን የምትለው ነገር አላት።
እውነቷን ነው። አዲስ ህይወት ወደ ባሏ ቤት መሄዱ አይደለ? እሱን እኮ ነው አዲስ ህይወት የምትለው። እውነቷን ነው። ልክ ናት።
የሰቀለው
ወደ ባሏ ቤት ልትሄድ ነው። እሱ ነው አዲስ ህይወት። እውነቷን ነው።
አይደለም አባዬ።
ምንድን ነው የምትታሸው?
ይኸውልህ ምን መሰለህ፣ ይኸውልህ ፍርዬና ወንድም ጋሼ በቃ እሺ በቃ አሹና
ወንድም ጋሻ አትበለው እሱን፣ ወንድም ጋሻ አትበለው እሱን። አሹም የሚያሽሽ አሹ አትበለው፣ ስሙን በቀጥታ ጥራ።
በቃ እሺ ከፍርዬ ጋር አብረው አንድ መጽሐፍ ለሁለት ይዘው ይላሉ። እሱ የሆነ ነገር ይላል፣ እሷ አሜን ትላለች። በቃ እነሱ ናቸው፣ እኔ የለሁበትም አባ።
ቆይ የምትለኝ አሁን ፍርዬና አሸብር አንድ መጽሐፍ ለሁለት አንብበው ተነጋገሩ፣ አፍ ለአፍ ገጥመው አወሩ አይደለም የምትለኝ?
እነሱ
አለቃ በቃ።
እኔ ግን የለሁበትም አባዬ።
ፍርዬም እንደዚሁ እንዳሸብር ይሄ ኢየሱስ የሚባለውን ወስዳለች ማለት ነው።
እኔ እንጃ እሱን አላውቅም።
አለቃ በቃ በቃ አለቃ። ስማ እንጂ የልጄን ሰርግ ደግሼ አገር ምድሩን ጠርቼ ጠላና ጠጅ ቀርቶ እነሱ ለሰርጋቸው ይሄ በጥብጠው የሚያቀርቡት ነገር አለ። በእኔ በሰጣርጌ ግቢ ሞቻታለኋ ሞቻለኋ። ስማ በእኔ በሰጣርጌ ግቢ ነው የልጄን ሰርግ አገር ምድሩን ጠርቼ አገር ተሰብስቦ በእኔ ግቢ ውስጥ ሙሽራዬ ጉሮ ሸባዬ ቀርቶ በእኔ በሰጣርጌ ግቢ እነሱ ለሰርጋቸው የሚሉት ነገር አላቸው። ምንድን ነው ይሄ? ምስጋና ምስጋና። ሞቻታለኋ ሞቻለኋ። አለቀ። ዞር በል አንተ። በቃ ዛሬ ይሄ የሰጣርጌ ግቢ ደም በደም ይሆናል። ደም በደም አንዳችን ሰው አንዳችን አስከሬን። ና አንተ በእኔ ተከለል። ነፍስ በላይህ ላይ የለም፣ ተባራሪ ምናምን ይጥልሃል። አንተ በእኔ ተከለል። ዛሬ ግን ይሄ ግቢ ደም በደም ነው የሚሆነው። አንተ ብቻ በእኔ ተከለል። ና ና አንተ ሸጓባ በእኔ ተከለል ብዬሃለሁ።
እንደምን ዋላችሁ አባዬ?
እንጃ እንጃ።
ምን ነው አባዬ?
እንዴ እንጃ እንጃ! አታፍጥብኝ፣ አታፍጥብኝ።
አልገባኝም አባዬ።
አንተ አባዬ አትበለኝ። አባት ይንሳህና እኔ አባት አይደለሁም። ሂድና እዛ አባትህን ፈልግ። አባዬ አትበለኝ። ይሄ ምን ይመስላል ጎዶሎ?
አልገባኝም እኮ አባዬ። ምን
አንተ አባዬ አባዬ አትበለኝ አልኩ። እኔ አባት አይደለሁም።
እሺ ጥፋቴን
ስማ ልንገርህ፣ ሂድ ዝበል። ስማ ስማ ልንገርህ፣ አዋርደኸኛል። በተወለድኩበት ባደግኩበት በኖርኩበት ቀዬ መቆሚያ መቀመጫ አሳጥተኸኛል፣ አስወቅሰኸኛል፣ አሰድበኸኛል። ምን ያላደረከኝ ነገር አለ? ስማ እኔ ሰጥ አድርጌ የእናቴ አባቴን ከራማ ተለማምኜ ቀይ ልበስ ቢለኝ ለብሼ ነጭ ረድ ቢለኝ አርጄ ከሁሉ ጋር ተመሳስዬ ነበረ ኑሮዬ። ዛሬ አንተ ደረስክ፣ መጽሐፍ በጎንህ ደነቀርክ፣ መጤ ሃይማኖት ተከተልክ። ይሄ መጤ ምን ይመስላል?
አባዬ።
ሂድ አባዬ አትበለኝ። አባት ይንሳ።
ቆይ እሺ ማን ነው መጤ?
አንተ ሶስታችሁ ምን ወደዛ ትፈልጋለህ? አንተ ሶስታችሁ፣ አንተ ይሄ መጽሐፍህና እንትን ይሄ ሃይማኖታችሁ ሶስታችሁ መጤ።
አይ አባዬ፣ ይሄ መጽሐፍማ አባዬ ጥንት አባቶቻችን አያት ቅድመ አያቶቻችን በውስጡ ስላለው እውነት ራሳቸውን አሳልፈው የሰጡለት ይሄንን ለትውልድ ያስተላልፉ ዘንድ ሌሎችም በውስጡ ያለውን እውነትና ቁም ነገር ይረዱ ዘንድ በሕይወት እንኳን እያሉ ራሳቸውን ለሞት አሳልፈው የሰጡበት የስንቱን ሕይወት የለወጠና የሰራ የእግዚአብሔር እውነት ያለበት መጽሐፍ ቅዱስ ነው።
እኔ ወሬኛ
እንደውም አባዬ ይሄ ዛሬ ያዝኩት እኮ አንተ ስንት ዘመን የተንተራስከው የአንተው መጽሐፍ ቅዱስ ነው።
ያቱ ይሄ የኔው የራሴ የኖረው መጽሐፍ ቅዱስ ይሄ የኔው የራሴ ነዋ።
ይሄ እውነት አባ። አዎ አዎ
አንተ ነሃ፣ በቃ አንተ ነሃ። ተራስጌ ላጥ አድርገህ ወስደህ ሰሞኑን በቅዠት የጨረስከኝ አንተ ነሃ፣ አንተ ነሃ በቅዠት
አባዬ ይሄ መጽሐፍ እኮ በውስጡ ላለው እውነት ሲገዙና ሲኖሩ እንጂ ሲንተራሱት ከቅዠት አያድንም።
ትብል። አንተ ቅዱሱን መጽሐፌን በእጅ ነክተህ አረከስከው። አንተ ርኩስ!
አባዬ መጽሐፍ ቅዱስ ሁሉ እኮ አንድ ነው። ሁላችንም የምናነበው ሁላችንም የምንይዘው በአንድ።
አንተ መጽሐፌን በእጅ ነክተህ አረከስከው፣ የተቀደሰውን መጽሐፍ። ርኩስ! አንተ ርኩስ!
አባዬ ቆይ አንተ አባቴ ቅዱስ ነህ አይደል?
ስለ እኔ ቅድስናማ ሀገር ጠይቅ ይነግሩሃል። አንተ መጽሐፌን በእጅ ነክተህ አረከስከው፣ አንተ ርኩስ!
ቆይ እሺ አንተ አባቴ ቅዱስ ጻድቅ ከሆንክ እሺ የጻድቅ ልጅ እንዴት እርኩስ ይባላል?
የጻድቅ ልጅ እርግጥ ነው ርኩስ አይባልም፣ ግን አንተ ሆነ ተገኘ፣ ተንሸራተ ተንከባለ ተገኘ። አንተ ቅዱሱን መጽሐፌን በእጅ ነክተህ አረከስከው፣ አንተ ርኩስ!
አባዬ
ውይ ውይ!
ጤና ይስጥልን፣ ጤና ይስጥልን የዚህ ቤት ሰዎች ሰላም ናቸው።
ጤና ይስጥልኝ።
ሰጥዬ ሰጡ
መታፈሪያ ሰጡ አልከኝ።
እንዴት ነህ ሰጥዬ?
መትዬ መተቱ መታሸት መታፈሪያ ኩሩ እኮ ነህ፣ ኩሩ እኮ ነህ።
ሰጡ አምጡ አጡ እንዴት ነህ? ነኝ።
እንደው የእንትን የእግረኞቹ በር አልበቃ ብሎ እንደው እንደ እንትን በመኪናው በር ሰተት ብለህ ገባህ።
እንዴ ምን ላድርግ? ዝግጅትን እያየሁልህ እኮ ነው። ሰላም ነው፣ ሰላም ነው ወይ?
እንዴት ነህ መታፈሪያ? ደህና ነህ ወይ?
እንዴት ነህ ሰጥዬ?
እንደምን ነህ?
ደህና ነው ወይ?
ደህና ነህ ወይ?
ኧረ የተባረከ ና መቼም እኮ ሲያገኘኝ ሳይዳብሰኝ አያልፍም።
የተባረከ ልጅ ነህ። ኧረ ሁሉን ነው የሚዳብሰው እሱ።
አዎ ሰላም ነው።
አዎ
የተባረከ ልጅ ሰላም ነው የሚለኝ።
ስራውን መዳበስ ነው። አዎ ሰላም ይላል።
አቤት አዎ ሰላም ነው፣ አያልፈኝም።
አዎ አዎ አያልፍም። አዎ ሰላምታ አታብዛ ግን ከሱ ጋር እንዲሁ ሰላምታ ተባላችሁ በቂ ነው።
እንዴት ነው አንተስ? ኧረ አይ እሱ እኮ ነው ይመጣል ሳይ ተንደርድሮ
ይመጣል። እንደው ተንደርድሮ ይዳብሳል። ያሽሃል።
ሰላም ነው ወይ?
ሰላም ነው።
የምነካው ብዬ ነው እኮ ልጠይቅህ የመጣሁት።
አዎ አዎ እሱ ነው።
የሰርጉ ጉዳይ ነው ወይስ ምንድን ነው ያዘገየ?
የት ቆየ?
እኮ እዛው ነበርካ።
ምን ነበረ?
ዛሬ እኮ ምን የመሰለ የሐውልት ምረቃ ነበር።
ሐውልት ምርቃት።
ሐውልት እንትን ነው ሐውልት አትበለው፣ የቤተሰቦች መቀበሪያ ground plus one ሰርተው፣ አቤት አቤት ይገርማል እኮ አንዳንዱ እዚሁ መሬት ጸድቆ እንደገና ደግሞ ወደ ጽድቅ ነው የሚሄደው።
እውነት አ አ እውነት አዎ አይደል?
አዎ በስመ አብ ሰሩት እንጂ ግብዣውስ ቢሆን እንዴት
ቆንጆ ሰሩ። እውነት ተመኘኸው? ታዲያ እዛው አትቀርም ነበር። ምን አመጣህ ወደዚህ?
ምን ያበሻ ነገር ስታየው ስታውቀው መኖሪያ ስጡኝ ብላቸው ጨርሰው እኮ ይዘጉታል ብዬ እኔ አሰራለሁ ብያለሁ።
ተው እንጂ።
አቤት አቤት፣ ይገርምሃል እኮ። እንዴት ነው አንተ?
አለሁ ደህና ነው ወይ?
ለምን ቀረ?
እ?
ቀረ እኮ አልነበርክም።
ቀረሁ።
አልጠሩህም ነበር እንዴ?
አይደለም ቀረው።
ምነው?
ምን ነው ትለኛለህ? አከራረሜን እያየኸው አሰነባበቴን እያወቅኸው ይኸው መጣ።
ሰጥ እየመጣ እንዴ?
ይኸውልህ ይሄ ደፋር መጣ።
መጣ። ስማ፣ ጽድቅማ ቤት ሲመጣ ዝም አይባልም።
ጸጥ ጭጭ
ጭጭ እንቅ
ግድል። እውነት።
ስማ፣ መጽሐፉ ምን ይላል መሰለህ? ባለጌን ካሳደገ የገደለ ይጸድቃል ይላል።
በቃ እንቅ ጭጭ ግድል።
በለው። እንቅ ጭጭ
መታፈሪያ።
አቤት።
ጭጭ
መጣሁልህ፣ አግዝሃለሁ።
እንቅ ግድል።
እንቅ ጀምረው።
ጭጭ እንቅ ግድል ጭጭ።
እንቅ ሰጥዬ።
ወየ መታፈሪያ።
አቤት።
ደረሱ።
እኮ ሂዳ።
ደርሻለሁ።
አልደረስክም። ሂድ።
ቆየው ከደረሱ።
ወይ ጉድ! ሂድ።
መታፈሪያ፣ ኧረ
ምን ነው?
መታፈሪያ።
ምን ነው?
መታፈሪያ አልሰማህም እንዴ? ከነሱ ጋር እንዳትነካኩ ተብለናል።
ታዲያ ምን ችግር አለው ሰጥዬ?
አዎ።
ያዝ።
አሃ።
በዚህ አናቱን ትለዋለህ።
ደሙ ይነካውና ዱላው ይረክሳላ። ረከሰ ማለት ነው።
ረከሰ አይደለም?
አዎ።
እናቃጥለዋለን። አበቃ። ሂድ።
ነው ይዘህ ሂድ አንተ፣ ግድ የለም።
ሰው ለእምነቱ አይ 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 ተው ተው ተው፣ በሰው ጽድቅ አልገባም።
አንተ አድርገው።
ይሄ አንተ ጽድቅ ነው። ሂድ ሂድ ሰጥዬ።
ነው።
ሰው ለእምነቱ ሰው ለዘላለም ቤቱ።
ለዘላለም ቤቱ። አዎ።
ሂድ።
መታፈሪያ።
ሂድ።
ሄጃለሁ።
ጀምረው፣ ግድ የለህም።
ኧረ ቆይቻለሁ ከሄድኩ።
ሂድ።
መታፈሪያ።
አዎ።
ሄድኩ። መታፈሪያ ምንድን ነው ነገሩ? ይኸውልህ ይሄድ ይሄድና እሱ ጋር ስደርስ ኃይል አጣለሁ።
ውሸት ነው፣ ውሸት ነው፣ ውሸት ነው ነው አልቆረጠልህም፣ አልቆረጠልህም ነው የምልህ።
እውነት እውነት። አይደለም።
እንኳን አንድ ቤንጤ ቋ ፍግም።
አይደል?
ይቅርታ አባባ መታፈሪያ።
አባባ አትበለኝ አንተ በታባ ጋጥና አባባ እንዳትለኝ፣ አባባ እንዳትለኝ መናፍቅ።
እንጃ።
እንጃ።
እምቢ እምቢ።
እንዴ ሰጥዬ፣ እንዴ ሰጥዬ፣ ኧረ
አንተው ራስህ በታባክ ጋጥና አይባልም፣ ልጅ ነው ማለቴ ነው።
ሰጥዬ አስደነገጥከኝ እኮ።
ወይ አይዞህ አትደንግጥ።
ምን ልክፍት ነካብኝ ጓደኛዬን ብዬ።
አይ ምንም አይነካኝ እኔ።
ሰጥዬ እበት አባ ጋጥ ብል አንተን ነው፣ ይሄንን መናፍቅ ነው እንጂ።
ወይ።
ስማ፣ እበት አባ ጋጥ ብል ጓደኛዬን አይደለም አንተን ነው።
አንተው ራስህ እበት አባክ ጋጥና አይባልም፣ ልጅ ነው እኮ ነው የምልህ።
የሁሉት አባባ መታፈሪያ።
አባባት በላይ ነው የምልህ አንተ።
እንጃ እንጃ።
አባባት በላይ ነው የምልህ አንተ።
ዋ ዋ ዋ።
አባባት በለኝ አንተ።
አባባት በለው እሱን።
የሁሉት የእግዚአብሔር ቃል መጽሐፍ ቅዱስ ደግሞ ጠላቶቻችሁን ውደዱ ካለ እርስዎ ግደል ሲሉ ይቅርታ እንደው ከየትኛው መጽሐፍ ላይ?
አየኸው አየኸው የት እንዳለ። ስማ፣ ጠላቴን ዲያብሎስንም ልውደዳው ብለሃል።
አአ አላልኩም።
ጠላቶቻችሁ ውደዱ አለኝ እኮ።
ቶ ግድ የለህም ቶ።
ያልኩት የው ጠላት ሰውን እንድንወድ እንጂ እንድንጠላ የእግዚአብሔር ቃል አይልም። ግን እርስዎ ግደል ካሉ እንደው ይቅርታ ያርጉልኝ።
ሰጥዬ አልችልም እኔ። ኧረ ጎራው ኧረ ጎራው ኧረ ጎራው ኧረ ጎራው ኧረ ጎራው ኧረ ጎራው፣ ውሃው ሞልቶ ወንዙ ሞልቶ ግድ ያገላብጣል።
ይህንን ቤንጤ ይህንን መናፍቅ ምን ያለማምጣል? ይህች ዓለም የለም ወይ ሰጥዬ ቅንጡን ብሎ መጣል። አረጎረው አረጎረው ስራህ ነው ስራህ ነው ስራህ ነው።
አይ
ሰጥዬ ሰጤ ምን ነው እንደ አንበሳ ፎከርክና እንደ ሐውልት ግትር አልክሳ?
ወዬ ምን ነው
በለዋ
በለው።
ይቅርታ አባባ መታፈሪያ፣ እንደ ዕድሜውና እንደ ትልቅነቱ በእኔና በአባቴ መካከል ያለውን ልዩነት ሊዳኙና ሊያስታርቁ ሲገባ እንደገና ግደለው ከማለት አልፈው ይፎክራሉ።
ስማ ስማ፣
ሲረጋጋ ይሄንን የሚወድሎት ይመስሎታል?
በቃ እንዳንተ አይነት ልጅ እንዳንተ አይነት መናፍቅ ልጅ ሰጥ አይኖረውም የለውም። አልነገርከውም እንዴ?
ምኑን?
ከድር መዝገብ እንደተሰረዘ አልነገርከውም?
ምን እባክህ ገና ነኝ
ገና ነኝ
ገና ነኝ።
ገና ነኝ። አንተ ጎረምሳን እቅፍ ድግፍ አድርገህ ይዘህ ነው እንዴ ከኛ ጋር በቁሙ በማህበሩ በእድሩ የምትመክረው? ቤንጤን እቅፍ ድግፍ አድርገህ ይዘህ ነው?
ትሰማለህ ትሰማለህ? በአንተ የተነሳ የሚደርስብኝን ነገር፣ በአንተ የተነሳ የሚሆነውን ነገር ትሰማለህ ወይ? አይ
ሰጥዬ እንደዛ ማለት አይደለም፣ እንድታዝን አይደለም፣ እንድታየው ነው፣ እንድጠላው ነው ይሄንን ሰው። እንደዛ ማለት አይደለም።
በቃ ይበቃል።
አያሳዝንህም? አሁን ይሄ ሰው አያሳዝንህም?
ይበቃል።
ከእድር ሲገለል ከሰው ከመንደር ሲገለል አያሳዝንህም?
ይበቃል።
ምን ይበቃል?
ይበቃል። በቃ እሱን መጽሐፍ ካነሳህበት ቁጭ አርግና ቤቴን ጥለህ ውልቅ።
ኧረ ዲያ ምን ሊሰራ ነው ያለ?
አንተ አታርፍም? እረፍ።
አንተ አሃ እዚሁ እ?
ምንድን ነው ምንድን ነው ሰጥዬ?
እንትን እሳት ተነሳና እዚህ አንተ ኮታ አካባቢ እሳት አደጋ ደርሷል። ተወው ግድ የለም።
እሺ እሺ፣ መሀል እንደው
ልጁ እጁ ብላሽ ነው።
እንዴት?
እጁ እሳት ነው። እንዲህ ኮት እንዲነካ አይደለ ቡው ይነድበታል።
እጀ ሰብ ነው እኮ።
አዎ ይሄ እጅ አመል ምናምን አይደለም። ብቻ ኮት እንዲከነካ ቡው ይነድበታል። ይበቃል። መጽሐፉን ቁጭ አድርግና ቤቱን ጥለው ውልቅ በል።
ኧረ ሂድ ይዘህ ሂድ። ሄዳ መጽሐፉ ምን ይሰራልናል? ይዘህ ሂድ።
አይ የእሱ አይደለም መጽሐፉ እኮ የኔ ነው።
የአንተ መጽሐፍ ቅዱሱ መጽሐፍ
የኔ መጽሐፍ፣ ቅዱሱ መጽሐፍ።
አበስኩ፣ አስረከስከው።
ነካና ረከሰው። ይሄ
ቅዱሱን መጽሐፍ አስረከስከው።
ድሮ ቅዱስ ነበር፣ እሱ ነካው ረከሰ። በቃ
ስማ እናንተ የራሳችሁ መጽሐፍ የላችሁም እንዴ? ይሄ በቢጫ በአረንጓዴ እንደ እንቁጣጣሽ አበባ የምትሰራርዙት የራሳችሁ መጽሐፍ የላችሁም እንዴ? እሰው ቅዱስ መጽሐፍ ላይ ምን ፊት አደረገ?
የለንም አባባ፣ መጽሐፍ ቅዱስ ሁሉ አንድ ነው።
እንዴት? ወዴት ወዴት?
ሁላችንም ይኸውልህ አባዬ፣ ሁላችንም እኮ በአንድ የመጽሐፍ ቅዱስ ማህበር የሚታተም አንድ መጽሐፍ ቅዱስ ነው የምንይዘው።
ወዴት ወዴት?
ኧረ እባክህ ዝም በል።
የእኛና የእናንተን ምን አንድ
የእናንተን ታሪኩን አውቀዋለሁ እኮ።
አዎ
ስማን አውቀዋለሁ እኮ፣ መርከበኛ ጓደኛ አለኝ አዎ፣ ታሪኩን ነገረኝ።
አይደል? አዎ ምን አለ?
ለዚህ ለእርዳታ መጣን ለስንዴው ከእሱ ጋር ነው አሉ።
አዎ
ይሄ መጤው ነገር የመጣው ክልሱ።
መጤ ነው የነሱ ክልስ መጤ ነው የእናንተ።
አዎ እኛ እናውቀውም ከስንዴ ጋር የመጣ
አባዬ ቆይ ምኑ ነው መጤ የሚያስብለው እንዴ? ስለምትናገሩት ነገር እኮ አንድ ቀን በእግዚአብሔር ፊት መልስ ትሰጣላችሁ።
ወደዳ መጤ ነው የእናንተ መጤ ነው መጤ ናችሁ
ክልስ ነው ክልስ
አባዬ
መጤዎች።
መጤ
ቆይ ኢየሱስ ክርስቶስ እሺ መጤ ነው?
እንዴ
አበስኩ ገበርኩ ከማ ጋር ነው የሚያጋጨን?
ከማ ጋር ነው የሚያላትመ?
አንተ
ታዲያ ምኑ ነው መጤ የሚያስብል? እግዚአብሔር ለሰው ልጆች በደልና ኃጢአት ኢየሱስ ክርስቶስ ዋጋ እንዲከፍል ከአባቱ እቅፍ ከመጣ በኋላ ተከታዮች ነበሩት። ደግሞ የመጣበትን ዓላማ አሳክቶ ስለ ሰው ልጆች በደልና ኃጢአት ራሱን በመስቀል ላይ ሰጥቶ ሰውን ከኃጢአት ባርነት ነፃም ካወጣ በኋላ ሁል ጊዜ እሱ ተከታዮች አሉ። ታዲያ ቆይ በተለይ በተለይ በሀገራችን በዚህ በኢትዮጵያ ኢየሱስ ክርስቶስን የሚከተሉት ለምን መጤ ይባላሉ?
መጤ ስለሆናችሁ መጤ ጴንጤ ጴንጤ ቆስጤ ቆስጤ መጤ ጴንጤ በቃ መጤ ናችሁ
አውጤ ስለሆናችሁ፣ አው ቅይጥ ስለሆናችሁ
አባዬ ይኸው ቆይ እኛ መጤ አይደለንም።
እናንተ። እባክህ
ና ይሁዳ ደግሞ እሱ ታስተምረን ነው።
ቅድስት ድንግል ማርያም
ተው ተው ነው የምልህ አንተ።
ወዴት ወዴት? ወዴት ወዴት?
ወዴት? አየህ አየህ፣ በአንተ አፍ አይጠየቅ።
ስሟ በአንተ አፍ አይጠራም
አንተ መናፍቅ ስማ፣ ጭብጥ ቆሎ ይዞ ወደ አሻረው ጠጋ አሁን እኮ ማርያም እመቤት የሚለው እኮ
እኮ። የእኛን እኮ ልብ ሊያማልል ስሟ በአንተ አፍ አይጠራም።
አንሰማህም። አንተ መናፍቅ ስሟ እንዳይጠራ
መናፍቅ።
አባዬ ይኸውልህ የማርያም ጠላት እኮ ማለት እሷ ያለችውን የማይሰማ፣ እሷ ያዘዘችውን የማያደርግ እሱ የማርያም ጠላት ነው አይደል?
አዎ እሱ ነው የማርያም ጠላት።
አዎ።
እሱ ደግሞ እናንተ ናችሁ።
አንተ ነህ እሱ።
ስሟ ሲጠራ የሚያንቀጠቅጣችሁ እናንተ ነው።
አዎ
አይደለም አባ፣ እኔማ ይኸውልህ እኛማ እሷ እንዳለች ነው የምናደርግ፣ እሷ እንዳለች ነው የምንኖረው።
እሺ እንዴት
ይኸውልህ አባዬ
ታው ሰጥዬ፣ ታው
እንዴት
በመጽሐፍ ቅዱስ
ሰጥዬ፣ ታው ለጴንጤማ መንገድ አይከፈትም።
ወየ
አልፈው ነው የሚጥሉህ።
አይ ቆይ ግድ የለህም ግድ የለህም።
ወይ ጉድ! አሁንም ነው የምልህ።
ቆይ እስቲ እውነቱ ላይ እንድረስ፣ እውነቱ ላይ እንድረስ።
ሰጥዬ፣ ኧረ እባክህ እውነቱስ ላይ የደረስን እንደሆነስ እመኑስ ያለን እንደሆነ
አዎ እና እውነቱ ያ ተሆነ ተእውነቱማ ሸሽተን የት እንሄዳለን? ቆየኝ። የእነሱ እውቀት ላይ ላዩን ነው፣ ግልብ ነው። ሸምቅቄ እዚህ ስር ከተዋለሁ። አሁን ቆይ እኔ መንገድ አለኝ።
ሰጥዬ እባክህ ሰጥዬ፣ ይኸውልህ ጴንጤ ማለት ደራሽ ውሃ ነው፣ ጠልፎ ነው የሚጥልህ ነው የሚልህ።
ግድ የለህም፣ ግድ የለህም፣ ግድ የለህም። እኔ ራሴ ጠልፌ ጥለዋለሁ። ታያለህ። እሺ እንዴት?
ይኸውልህ አባዬ ይቺ ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ትንቢት የተናገረላት ማርያም በዮሐንስ ወንጌል ምዕራፍ 2 ቁጥር 5 ላይ ምን አለች መሰለ?
አዎ በቃ በቃ ምን ላይ
የዮሐንስ ወንጌል ምዕራፍ 2 ቁጥር 5።
በቃ
ምኑ ነው ሰጥዬ? ቆይ ንገረኝ አለ። እኔም አብሬ ልሳቅ እኮ ንገረኝና አብሬ ሳቅ
መታፈሪያ ሸምቅቄ እዚህ ስር ከተዋለሁ አላልኩም?
እኮ እኮ እንዴት ነው
ያስኩታ ምን ላይ?
የዮሐንስ ወንጌል ምዕራፍ 2 ቁጥር 5።
ምዕራፍ 2 ቁጥር 5
ሰጥዬ ንገረኝ እንጂ ምንድን ነው?
የዮሐንስ ወንጌል ምዕራፍ 2 ቁጥር 5 ለምን ተአንድ አይጀመርም?
አዎ ሰጥዬ ልክ ነው እኮ
አይ ቤንጤ፣ አይ ቤንጤ፣ እንዲህ በቆረጣ እየገባሽ ነው ሀገርን የጨረስሽው።
ነው እንጂ ነው እንጂ። ሰጥዬ ምን አለ ትለኛለህ?
ታንድ
ከ1 እስከ 4 ድረስ ሚስጥር አለ ነገር ከአንድ ይነበብ
ጉድ አለው ነገር አለው። ፈርቶ እኮ ነው ዘሎ ፈርቶ።
አባዬ እኔ እንኳን ጊዜ ስለሌለን ቁጥር 5ን እናንብብ
አንብበው።
ጊዜ አለን።
ያልኩት
ኧረ እኛ ሞልቶናል ጊዜ።
ኧረ ችግር
እሺ
ታንድ ይጀመር። አይ ቤንጤ ጉድ ፈላባት ዛሬ ሁላ ላይ ላዩን ነው እውቀታቸው።
ከአንድ ዝም በለው። ቆይ እኔ እኮ አልገባኝም፣ ሳቅህን እኮ አልገባኝም።
ላንብብላችኋ።
አንብበው አንብበው፣ ላይ ላዩን ነው።
አንብበው።
የዮሐንስ ወንጌል ምዕራፍ 2 ቁጥር 1። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ።
እንዲሁ እንደኔው ልጅ ማለት ነው፣ እንደ ፍርዬ ሰርግ።
እንዴ እንዳንተው ቤት መሆኑ ነው። ዋው ነው
አዎ ቀጥል።
እንደውም ቆይ አባዬ ለምን አንተ ራስህ አታነበውም?
ማ
አንተ
ሰጥዬ ልክ ነው እኮ እንዴ ጎርዶስ ቢያነበው ምን መረጃ አለን? መጽሐፉ እሱ ጋር አምጣው አንብበው።
እኔው አምጣው።
አዎን አዎን አንብበው።
አዎ ይሁን።
ሂድ ሂድ፣ ልክ ነው።
ስማ እንግዲህ በሶስተኛውም ቀን በገሊላ ቃና ሰርግ ነበረ።
እሰማለሁ አባዬ።
የኢየሱስም እናት በዚያ ነበረች።
አላልኩም እኔ አላልኩም፣ እሷ ስላለች እኮ ነው።
ይሄን አይደለ? ና ና፣ ቆይ ቁጭ በል ና።
እሺ
ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ።
እሺ፣
የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። አቤት ክፋት!
አሁን እኮ እንዳይነበብ ነው።
አቤት ክፋት!
ግድ የለም አባዬ
አቤት ክፋት!
አይ ቤንጤ፣ አይ ቤንጤ።
አንብበው፣ ግድ የለም
እንግዲህ ምን ትሆን?
ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ
ተው ሰጥዬ ሰጥዬ፣ ኦሆ የሚል ነገር እዛ ላይ የለም።
አባዬ አንብበዋ።
አንብበው።
አዎ አባዬ አንብበው።
እናቱም ለአገልጋዮቹ
ተው ሰጥዬ አንብብ ነው
አይሆንም፣ አይሆንም፣ መታፈሪያ አጉል ነገር አለበት። አይሆንም፣ አይሆንም፣
የሌለ አሄ ሰጥዬ፣ ኧረ የምን ፍርሃት አመጣል?
አባዬ።
መታፈሪያ አይሆንም።
ሰው ነው የምልህ።
ትዋረዳለህ።
ምን ውርደት አለ? አንብበው፣ ግድ የለህም አንብበው።
አጉል ነገር አለው። ትዋረዳለህ።
ወይ ግድ የለም በለው
ተው አይሆንም። ተው ለእኔና ለአንተም ይሆን አይደለም።
በለው። ስማ
እሺ እርሶም ይስሙት።
ስማ
እናቱም ለአገልጋዮቹ አለቀ።
በለው።
እዚሁ ላይ ይኸው ነው። አምስት
አባዬ ግድ የለህም አንብበው።
አለቀ። አየህ፣ ይሄ አሸብር ከልጅነቱ ጀምሮ ጥሩ ልጅ ነው። አሁን አሸብር አሸብር ተው አልኩት አደለ? እሺ ነው። አሸብር በቃ አልኩት አደለ? እሺ ነው። እሺ እንጂ እምቢታ አፉ አይወጣም። ከልጅነቱ ጀምሮ ነው። አሸብር ለዛሬ እዚህ ላይ ይበቃናል። እሺ ሰው ፊት ነው።
አባዬ አባዬ ለዛሬ አንተን ስለሚጠቅምህ አንብበው።
እሺ እሺ እሺ
አባዬ ለዛሬ እምቢ እምቢ።
እምቢ።
አዎ
ይሄ ነው ልጅ።
ከልጅነቱ ጀምሮ ደረቅ ነው እኮ እምቢ ነው። እናቱም ለአገልጋዮቹ
ይሄን በለኝ በቃ። ምን አለ አንተ ብታነበው?
ቀጥል አንብበው አባዬ።
ተው እባክህ አንተ ለማቲ ተው ረፍ።
ተው አንብበው ሰጠኝ። ምንድን ነው የማርፈው?
ስማው እንግዲህ ይኸውልህ
ኧረ እሰማዋለሁ እንዴ።
እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው።
እናቱም በል ለአገልጋዮቹ ምን አይነት ሰው ነው ባካችሁ?
አባዬ
ምን አይነት አሁን ይሄ ይነበባል?
እስኪ ደግመህ አንብበው አባዬ፣ ደግመህ
ና አውጣና አምጣ። ምን ደግማት? እናቱም
አሁን ይሄ ይነበባል። ስለ እግዚአብሔር
ተዋኬ እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው።
ኧረ እባክህ አትደጋግመው፣ አንዱ ይበቃል።
አባዬ
ዝም በል
ይሄን ታነባለህ አንተ። አሁን ጭንቅላት አለኝ ብለህ ታስባለህ።
ዝም በል አንተ።
ሂድ እባክህ ሂድ።
እንግዲህ ደግሞ አፋለኝ ብሎ ያወራል እንዴ? ተው አይሆንም እያልኩ አንተ አይደለም ጨርሰው ጨርሰው ብለህ እሳት ውስጥ የከተትከኝ።
አንተ ነህ እንጂ
መጽሐፉማ የኔ የራሴ ነው፣ ግን እኔ ጽፌ አልከተትኩትም።
ታዲያ እሱ ቢሆን ይነበባል ወይ?
ተው እባክህ ወዲያ ወዲያ
አባዬ አባዬ ይኸውልህ፣ ቆይ አባዬ ስታነበው እኔ የምላችሁን አድርጉ አለች።
አዘለው
አላለችም
እኔ የማዛችሁንስ አለች።
አላለችም።
ምን አለች አባ?
እሱ የሚላችሁን ሁሉ አድርጉ አለች።
ደግሞ ትደጋግመዋለህ።
ተው እባክህ ወዲያ
ሂድ እባክህ።
በቃ።
በቃ ሰጥዬ፣ እኔ እኮ ሌላ ቦታ እኮ ሌላ ነገር ብላ መሆን ይቻላል እኮ።
አሁ ማን ያውቃል?
አባዬ እምነት እኮ ህይወታችንን የምናድንበት ወይ የምናጣበት ጉዳይ ነው። በምን እናውቃለን? እንዴት ሰው አምኖ ይኖራል?
ወቸ ጉድ!
አንተ ነህ ትንቀለቀላለህ።
ተው እባክህ ወደዛ።
አትንቀልቀል አልኩህ።
ደግሞ መታፈሪያ ና ና ና ና ና፣ አሁን መንገድ አገኘሁ። ና ና ና ና፣ ቆይ እሷ እሱ የሚላችሁን ሁሉ አድርጉ አለች።
ምንድን ነው? ቆይ ንገረኛ። እሺ
ጥሩ ነዋ። እመቤቴ ታለች አረጋለሁ። ተቃሏ የትም አልሄድ እኔ። እሷ አይደለች ያለችው የሚላችሁን ሁሉ አድርጉ ብላለች፣ እናደርጋለን።
አዎ
ጥሩ እንድናደርግ ታዲያ እሱ ልጇ አማኑኤል ባለወልድ አንድዬ ምን አለ?
ሰጥዬ ልክ ነህ።
አምጣው አገኘሁታ፣ አገኘሁት፣ አገኘሁት።
ውይ ውይ አስደንግጣኝ ነበር እኮ።
ምን አለ አማኑኤል?
ዋናው አማኑኤል ምን አለ?
ምን አለ አንድዬ?
የሞተልን የተሰቀለልን እሱ ምን አለ?
ምን አለ?
አምጣው ቢሆን አትንቀልቀል።
አምጣው። አሁን አያገኝም።
አሁን መጣ። ቀስ በል ቀስ በል ቀስ በል።
ግድ የለም ሲቆፍር ይውላል እንጂ አሁን አያገኝም። የለውም፣ የለውም።
አዎ ግን
በቃ ጨርሷል። የእሱን ጨርሷል። ምን አለ አማኑኤል ባለወልድ አንድዬ?
አባዬ ይኸውልህ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ጌታ ኢየሱስ ክርስቶስ ደግሞ እንደዚህ አለ። ይህንንም ከአንድ ጀምሬ ላንብበው።
አይ አይ፣ እንደውም ከስድስት ይጀመር። ልክ ነህ። እንደውም ከዛሬ ጀምሮ አምስትን ዝለለው። ሁልጊዜ እሱ ነው ነገር ያመጣው። አምስት ነው ጉደኛው።
አባዬ
ከስድስት ይጀመር፣ ግድ የለም።
ሰጥዬ ቀስ በል ቆይ።
በቂ ጊዜ አለን ብለህ ነበር እኮ።
አይ አሁን ጊዜ የለንም። ከስድስት ይጀመር በቃ
እሺ
ከስድስት።
ኢየሱስም
ኢየሱስም
አባባ መታፈሪያ ለምን እርሱ ይህንን አያነቡት?
ስጠው። አዎ መታፈሪያ ተተነካካን፣ አንድ ላይ እንነካካ። ተቀበለው፣
ምፈራ መስሎህ ነው? ችግር የለውም።
ሂድ ዝለቀው በል። 6 አለ።
ላነበው ነው የሚናገረው ኢየሱስ ነው።
ሂድ ነው። አዎ ነው እኮ አለ። አዎ ኢየሱስም
እሺ ኢየሱስም
ኢየሱስም
እኔ መንገድና እውነት ሕይወትም ነኝ እኮ ነው እንጂ ነው።
መንገድና እውነት ሕይወትም ነኝ። እውነት ነው ነው እሱ ልክ ነው እናውቃለን ነው። እሺ መንገድና እውነት ምንድን ነኝ
ቆይ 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 ሰጥዬ
ሕይወትም ነኝ።
አለ? ሕይወትም ነኝ።
ነው እሱ ብሏል።
በል ሂድ ሂድ፣ ዝለቀው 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 አልኩህ ወይ መታፈሪያ አይደለም።
አይ ችግር አለ ችግር አለው ነው የምልህ።
ሂድ ሂድ፣ ግድ የለህም።
ከቅድሙ ይበልጣል ነው የምልህ።
አይደለም፣ ምንም የሚበልጥ ነገር የለውም።
ሰጥዬ
አይደለም መታፈሪያ እንዴ ረተዋቸው እኮ ነው የሚለው እሱ።
ክፉ ነገር ነው የምልህ።
መንገድ ላይ ቆሙ ረተዋቸው ነው የሚለው። ይልቅ ቀጥል፣ ግድ የለም።
አጉል ነው የምልህ።
ኧረ ምንም አጉል ነገር የለውም። አንብበው፣ የኔ ነው መጽሐፉ። አንብበው አንብበው።
እርግጠኛ ያንተ ነው።
አዎ የኔ ነው።
የሚገርመው ግን ይሄ ቃል አንተ መጽሐፍ ውስጥ መገኘቱ ይገርማል።
እንዴት? ምን አለ?
አይ ዝም በል ስማው እንግዲህ ጉድክን ስማው።
እሺ ልስማው። አዎ ኢየሱስም እኔ መንገድና ሕይወትም ነኝ።
ኢየሱስም እኔ መንገድና እውነት ሕይወትም ነኝ። ጉድህን ስማው። በእኔ በቀር ወደ አብ የሚመጣ የለም። አራት ነጥብ። ይሄ መጽሐፍ ያንተ ነው።
ምን አለ? ምን አለ? ምን አለ?
ልድገምልህ።
አዎ አዎ፣ አንድ
ምን አለ?
ኢየሱስም
ምን አለ?
ጉድ ላነብልህ አይደለም። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። አራት ነጥብ።
ከንቱ ሰው ነህ፣
እንዴ አንተም እንዴት
ከንቱ ነህ። ይሄ ይነበባል፣ በእኔ በቀር እያለ ይነበባል።
ኧረ እባክህ የሚላችሁን ሁሉ የሚለውን አንብበህ የለም አንተ።
ይህ ያ ሌላ ይሄ ሌላ፣ እንደገና በእኔ በቀር የሚለውን ታነባለህ። ይህ ምን ይመስላል ባካችሁ?
ኧረ እባክህ አንተ ማፈር አለብህ።
ኧረ ወዲያ ማፈራጅ።
ሂድ ሂድ። ደግሞ እንደዚህ ይላል።
ጥፋተኛው እኔ ነኝ፣ ጥፋተኛው እኔ ነኝ።
ቆይ
እዛ
ይህን መጽሐፍ አንተ ጋር መገኘት ነበረበት።
ቆይ፣ አባዬ አባዬ፣ እናቱ ቅድስት ድንግል ማርያም ምን አለች?
እሱ የሚላችሁን ሁሉ አድርጉ አለች።
እሺ፣ እሱ ራሱ ልጇ አንድዬ ምን አለ?
እኔ መንገድ እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ።
ኧረ እሱ አይደለም በእኔ በቀር
ታዲያ ቆይ አባዬ አባዬ፣ ቅድም ማርያምን እንወዳታለን አላላችሁኝ?
አቤት ጉድ! አዎ
ታዲያ ከወደዳችኋት ለምን አትሰሟትም?
ለምን አልሰማትም? እሷን ያልሰማው ታዲያ አንተን ልሰማ ነው?
ታዲያ ከሰማሃት እሷ እኮ እሱ የሚላችሁን አድርጉ አለቻችሁ። እሱ ደግሞ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላችኋል።
አቤት ቅሌት! ምን ነው ባልሰማሁት ኖሮ ዛሬ ምን ነው?
አትንቀልቀል፣ አትንቀልቀል ጠልፎ ይጥላል አላልኩም? ቢሆንም እኔ አላምንም። ሌላ ማስረጃ እፈልጋለሁ።
ማስረጃ ስጠው፣ ማስረጃ፣ ሌላ ማስረጃ ስጠው።
አዎ ማስረጃ።
አየህ መታፈሪያ ጡረታ ከመውጣቱ በፊት የፖሊስ ኮረኔል ነበረ። መረጃ መሰብሰብ ይወዳል። ስጠው መረጃ አይደል?
ይሄው
አዎ
አዎ።
ይሄው።
እንደገና
አዎ፣ በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ እንደዚህ የሚል ቃል አለ።
እንዴት ይላል?
በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል።
ከየት?
ከላይ ከሰማይ አባቱ እግዚአብሔር አብ ነው የሚናገረው ይሄንን።
በቃ ታዲያ በቃ አየህ እንትኗ እመቤቴ ቅድስት ድንግል ማርያም ምን አለች?
ምን ነው በቃው።
እሱ የሚላችሁን ሁሉ አድርጉ አለች።
አዎ፣
እሱ ልጇ አማኑኤል ባለወልድ አንድዬ ምን አለ? እኔ መንገድ እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። እግዚአብሔር አብ ራሱ ደግሞ ተላይ ተሰማይ ምን አለ? ምን አለ?
በእሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት።
ስሙት። በቃ ምስክርም እኮ በሶስት አፍ ይጸናል። በቃ በቂ ነዋ።
እኔ አይበቃኝም። አንተ በቅቶ ከሆነ ይብቃ። ይሄ እኮ የዘላለም ሕይወት ጉዳይ ነው። ዘላለም ስቃጠልበት የምኖርበት ጉዳይ ነው። በቂ ማስረጃ እፈልጋለሁ።
ፈልግ ታገኛለህ ይሆን?
አምጣልኝ ሌላ ማስረጃ።
አባዬ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ ስለ ጌታ ኢየሱስ ክርስቶስ አዳኝነት፣ ስለ ጌታ ኢየሱስ ክርስቶስ እውነተኛ አማላጅነት ነው የሚናገረው። ሌላ ነገር ምንም አይናገርም።
ስጠዋ እንግዲህ ለሱ ንገረው።
ይኸው ይኸውሎት በዮሐንስ ወንጌል ምዕራፍ 10 ቁጥር 9 ላይ እንደዚህ የሚል ቃል አለ።
ሌላ ላንተ ነው መታፈሪያ።
የሚናገረው ጌታ ኢየሱስ ነው።
ራሱ ጌታችን ነው።
አዎ አዎ፣ ጌታችን በሩ እኔ ነኝ፣ በሩ እኔ ነኝ።
ምን አለ? በሩ እኔ ነኝ።
አዎ።
ራሱ ጌታ እንዲህ አለ።
ይኸው አባዬ ራሱ ጌታ በእኔ የሚገባ ቢኖር ይድናል፣
እሺ እሺ፣ ይድናል። በበሩ በሱ የሚገባ ይድናል።
ይድናል፣ ይገባል፣ ይወጣልም መሰማሪያም ያገኛል ይላል አባዬ።
ጎሽ።
ይሄ ብቻ አይደለም። ይኸው እዚሁ ዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እሱ ሌባ ወንበዴም ነው።
በሩ እኔ ነኝ አለ። በሩ እኔ ነኝ፣ በእኔ በበሩ የሚገባ ለጌታችን እኮ ነው ኢየሱስ።
እሺ።
በበሩ በእኔ የሚገባ ይድናል። ጥፋቱ እኮ እኛ ጋር አይደለም፣ ጥፋቱ ያለው እሱ ጋር ነው።
እንዴት?
እሱ ጋር።
አባዬ እንዴት?
እንዴት ይለኛል? አንተ በሩ እኔ ነኝ አለ፣ መግቢያው እኔ ነኝ አለ፣ በእኔ የሚገባ ይድናል አለ። እንግዲህ በእሱ የገባ የሚድን ተሆነ አንተ እዚህ ቤት ውስጥ ቁጭ ብለህ ታያለህ፣ ታያለህ አንተ።
ሰጥዬ ልክ ነህ።
አባዬ።
አሁን ነው እንደውም አሁን ነው አንተን ሰብሮ ሰብሮ መጣል።
አባዬ ብዙ ጊዜ ነገርኩህ እኮ አልሰማ አልከኝ።
ደጋር እኮ አልስማ አልስማ ልበል። አንተ የተነገረህ ዕለት አዎ እውነት ነው አሜን ብለሃል።
አይ እሱስ አላልኩም።
ታዲያስ አንተ ተምሬያለሁ አውቄያለሁ የምትለው አነባለሁ የምትለው የተነገረህ ዕለት አሜን አዎ ልክ ነው ያላልክ። እኔማ እኮ የስንት ነገር እስረኛ ነኝ። እኔ በአንድ ጊዜ አሜን አዎ እሺ ልክ ነው እንድልህ ትፈልግ ኖሯል። ሞኝ ነህ እንደዛ ካሰብክ።
አባዬ ተሳስቻለሁ።
በጣም ተሳስተሃል። አንተ ይሄንን ነገር ሳላቅሽ እኔ አልፌ ቢሆን ኖሮ ነውር አይደለም?
አባዬ።
ይሄንን የመሰለ ነገር ይዘህ እንዴት ዝም ብለህ ትቀመጣለህ? ነውር ነው፣ ነውር ነው።
ሰጥዬ ሰጤ።
ይሄን ነገር ይዘህ ዝም ብለህ ትቀመጣለህ። እሺ አባዬ እኔ አልሰማ ብልህ ኧረ ስማኝ፣ እምቢ ብልህ ኧረ ስማኝ፣ ብሰድብህ አናትህንስ ብልህ ትደማለህ እንጂ ምን ትሆናለህ? ምን ትሆናለህ? የኔን ስድብና ዱላ ፈርተህ ይሄንን የመሰለ ነገር ይዘህ ዝም ብለህ ትቀመጣለህ። በእውነቱ ክፉ ሰው ነህ።
ጥፋተኛ ነኝ አባዬ፣
በቃ አጥፍተሃል።
ሰጥዬ አሁን የሚያሳዝነው እኮ እሱ አይደለም።
አጥፍቻለሁ።
ለካ የምንጠላው እውነት ነገር ስለተናገረ ነው የምንጠላው። አሁን ገባኝ እሱ ነገር።
እውነት ነው።
ይልቅስ ያ እሳት ልጅ ነው የሚያሳዝነው።
አዎ የያዝከው ነገር ቀላል ነገር አይደለም፣ ለዓለም የሚበቃ ነው። ስለዚህ ሂድ ሂድ። እንደዚህ እንደ ወንድምህ የጠፉ በዓለም ብዙ ወንድሞች አሉ። ሂድ ፈልጋቸው፣ አግኛቸው፣ ንገራቸው። ቢሰሙ ገንዘብ ታደርጋቸዋለህ፣ ባይሰሙ የራሳቸው ጉዳይ። ግን አንተ ጋር አይቅር፣ ትጠየቃለህ።
እሺ አባዬ።
እውነት ነው።
አንተ ጋር አይቅር። ሂድ ተናገር።
እናገራለሁ አባዬ።
አዎ ተናገር፣
ከእንግዲህ ወዲህ ቢደበድቡኝም ቢፈነክቱኝም አልፈራም። ይህንን እውነት እናገራለሁ።
ተናገር፣ ተናገር። አደራ አለብህ።
እሺ አባዬ።
እንዴት ሊሆን ነው አሁን ነገር? የሰርግ ጉዳይ እንዴት ሊሆን?
የፍርዬ ሰርግ ሰርጉማ ሰርግ ነው አይቀርም።
አዎ። እንዴት ሊሆን?
ሰርጉ አይቀርም። ሰርጉማ ፍርዬ ትሞሸራለች፣ በሰዓቱ ተሞሽራ ትቀመጣለች። ያኔ ታዲያ ለፍርዬ ሙሽራዬ ጉሮ ሸባዬ ብለን ከምንዘፍንላት ፍርዬንም እኛንም ለሰራ ፈጣሪ አንድ ላይ ሆነን ምስጋና
ታዲያ ልክ ነህ፣ ልክ ነህ።
ምስጋና ምስጋና
ምስጋና
ምስጋና
ምስጋና
ዛሬም ገናና
ነገም ገናና ተወዳዳሪ
የለውምና ዛሬም ገናና
ገናና ነገም ገናና
አቻም ይሁን